እንደምታዩት በቀጥታ በዚች ደቂቃ ውስጥ ምንም ሰልፍ ሳልይዝ፣ ምንም ሳልንከራተት፣ ምንም ባንክ ውስጥ እንቅስቃሴ ሳላደርግ በስልኬ ብቻ 100 ብር transfer አደረኩኝ ማለት ነው። ሰላም ሰላም ውድ የዩቲዩብ ተከታታዮቼ እንዴት ናችሁ? ዛሬ ደግሞ ሌላ ቪዲዮ ይዤላችሁ መጥቻለሁኝ። ዛሬ ይዤላችሁ የመጣሁት ቪዲዮ በጣም ቆንጆ ቪዲዮ እና እንደምትወዱት ሙሉ ተስፋ አለኝ። ለዛሬ ይዤላችሁ የመጣሁት ቪዲዮ በስልካችን ባለ application ከአንደኛው ባንክ ወደ ሌላኛው ባንክ በስልካችን ብቻ ገቢ ማድረግ እንደምንችል ነው ማሳያችሁ። Transfer እንዴት ማድረግ እንደምንችል ነው ማሳያችሁ። እነዚህ application ኖች ስልካችን ላይ ሁላችንም በአብዛኛው ሰው ላይ ስልካችን ላይ አለ። ግን እንዴት ነው የምንጠቀመው የሚለውን ለማስረዳት ያክል ነው ለዛሬ የመጣሁት። የኢትዮጵያ ንግድ ባንክ የሆነው CBE ባንክ ነው። እንግዲህ እንደምታዩት የኢትዮጵያ ንግድ ባንክ የሆነውን CBE ባንክ ነው አንደኛው ማሳያችሁ። ይችኛዋን application እንግዲህ እንደምታውቁት ንግድ ባንክን የ CBE ባንክ application ለመቀበል እንግዲህ ንግድ ባንክ application ከጫንን በኋላ ንግድ ባንክ የሚልክልን verification code በመጠቀም ነው እንግዲህ እዚህ ድረስ የምንመጣው። እሱኛውን እንግዲህ በሌላ ቪዲዮ ሰራላችኋለሁ እንዴት እንደምናደርግና እንዴት ባንክ ሄደን ማስጫን እንደምንችል። እንግዲህ ለዛሬ የተጫነው ነው ማሳያችሁ። ይህንን application ከ Google App Store ላይ ያወርዳችሁ መጠቀም ነው የምችሉት። ግን application ኑን ስታወርዱት ቅድም እንዳልኳችሁ ከባንኩ የሚሰጣችሁ verification code ግዴታ ያስፈልጋል። እሱን ሄዳችሁ በየትኛውም ቅርንጫፍ መቀበል ትችላላችሁ ማለት ነው ቀጥታ። ስለዚህ የራሳችንን PIN እናስገባለን። እንግዲህ እንደምታዩት እንደዚህ ነው ውስጣዊ ፔጁ የኢትዮጵያ ንግድ ባንክ። ስለዚህ እዚህ ጋር የተለያዩ ዝርዝሮች አሉ። ከነዚህም ውስጥ ገንዘብ ለመላክ ይሄኛው ገንዘብ ለመላክ ውስጥ ይሄኛው አለ። ፋይናንስ እንትኑን የፋይናንስ አይነቶችን ለማየት እንዲሁም ደግሞ ክፍያ የውሃ፣ የማብራት፣ የስልክ የምንከፍልበት ይሄኛው አለ። ካርድም ለመሙላት ደግሞ በዚህኛው application በዚህኛው ይህንን አማራጭ በመጠቀም መጠቀም እንችላለን ማለት ነው። ዛሬ ግን ላሳያችሁ የመጣው እዚህ ገንዘብ መላክ ውስጥ ያሉ ዝርዝሮችን ነው ማሳያችሁ። ዛሬ ገንዘብ መላክ ውስጥ ያሉ ዝርዝሮች እነዚህ ዝርዝሮች አሉ። እነዚህን እንግዲህ በሌላ ጊዜ እያንዳንዱን ነገር አሳያችኋለኝ። ከነዚህም ውስጥ አንደኛው ነው ለዛሬ መርጬ ማሳያችሁ። አንደኛው ምንድነው? ይሄኛው ነው ማሳያችሁ፣ transfer to other bank የሚለውን ነው። ይሄኛው እንግዲህ በድሮ application ላይ አልነበረም። አሁን ላይ update ተደርጎ ሲመጣ ነው እንግዲህ ይሄኛው transfer to other bank option የመጣው። ይሄኛው option እንዴት ነው የምንጠቀመው የሚለውን ነው እንግዲህ ማሳያችሁ። ቀጥታ ይሄኛውን option እንከፍተዋለን። ከዛ በኋላ እዚህ ጋር እንግዲህ እንደ በ CBE ብር ላይ በኢትዮጵያ ንግድ ባንክ ላይ ያለንን amount ነው መጀመሪያ የሚያሳየን። ስለዚህ እሱን ቀጥታ እንጫነዋለን። ስንጫነው ይችኛውን ቀስት በመጠቀም እንጫናታለን። ከዛ በኋላ ይሄንን ከተጫንን በኋላ ወደ ውስጥ ይመጣል። እንግዲህ ወደ የትኛው ባንክ እንዴት መላክ እንዳለብን የሚያሳየን box ይመጣል። እንግዲህ by default እንግዲህ የብርሃን ኢንተርናሽናል ባንክ ነው። እንግዲህ እዚህ ጋር እንደምታዩት ብርሃን ኢንተርናሽናል ባንክ ነው by default የመረጠው። ከታች ደግሞ የብርሃን ኢንተርናሽናል ባንክን account የምንሞላበት box ነው ያለው። ሌላኛው ደግሞ continue እንግዲህ ቀጥታ የምንልክበት ነው ያለው ማለት ነው። ስለዚህ እዚህኛው ብርሃን ኢንተርናሽናል ባንክ ከሆነ account ኣችሁ ቀጥታ እንግዲህ account ኣችሁን ብቻ የምትሞሉት፣ ግን ውስጡን እሱኛውን ስትነኩት የተለያዩ ባንኮች ይዘረዘራሉ። ወደ እነዚህ ባንኮች ወዳለ account ነው እንግዲህ transfer የምታደርጉት ማለት ነው። ቀጥታ በስልካችሁ ምንድነው አንደኛ ለራሳችሁ ሌላ ባንክ ላይ ካላችሁ እነዚህ ባንኮች እዚህ ጋር የተዘረዘሩት ባንክ ላይ ወደ ራሳችሁ ባንክ ወደ ሌላኛው account ልላክ ካላችሁ መላክ ትችላላችሁ ማለት ነው። እንዲሁም ደግሞ ለሌላ ሰውም የግድ የኢትዮጵያ ንግድ ባንክ account እንዲኖረው ስለማይጠበቅ እሱ ከነዚህ ባንክ ውስጥ አንደኛ ውስጥ ካለው እንግዲህ ወደዚህኛው በስልካችሁ ብቻ መጠቀም ትችላላችሁ ማለት ነው። በፊት እንግዲህ የሚቻለው የነበረው ከራሱ ከንግድ ባንክ ወደ ሌላ የንግድ ባንክ account ነው የሚቻለው የነበረው። አሁን ግን ከዚህ ከንግድ ባንክ ወደ ሌላ ባንክ ነው transfer ማድረግ የሚቻለው ማለት ነው።
ስለዚህ እኔ እንግዲህ ወዳለኝ አንደኛው ባንክ መርጣለሁ። እኔ ያለኝ እንግዲህ አቢሲኒያ ባንክ ነው። አቢሲኒያ ባንክን select ካደረግኩ በኋላ ከታች የአቢሲኒያ ባንክ account number ኤን እንግዲህ እሞላለሁኝ። እንግዲህ account ኤን ከሞላ በኋላ continue እለዋለሁኝ። በመቀጠል continue ሲል እንግዲህ እዚህ ጋር የአቢሲኒያ ሙሉ ስሜን ከ account ኤ ጋር በትክክል ከሞላኝ እንደዚህ ይመጣል ማለት ነው። ከዛም በመቀጠል እዚህ ጋር የቀስት ምልክት አለች። የቀስት ምልክቷን እጫናለሁኝ። ከዛን የቀስት ምልክቷን ከተጫንኩ በኋላ amount ና remark ማድረግ ከፈለግን remark እንይዛለን ማለት ነው። እዚህ ጋር amount ኡ ቦታ ላይ የምንፈልገውን መላክ የምንፈልገውን ብር እንሞላለን ማለት ነው። እኔ እንግዲህ ለምሳሌ ብዬ 100 ብር ካለውኝ ከዛ በኋላ remark ላይ from CBE ከ CBE የገባ ብዬ remark CBE to Bank of Abyssinia BOA ይሄ እጽፋለሁኝ። እናንተ ደግሞ የሚፈልጉትን ለምሳሌ ለተለያዩ ክፍያዎች ከፍላችሁ ከሆነ እነዛን ክፍያዎች እንትን ትላላችሁ ማለት ነው። ጽፉና እዚህ ጋር ምክንያቱም የፈለጋችሁት ምክንያት ጽፋችሁ ቀጥታ continue የሚለውን ትጫናላችሁ ማለት ነው። እዛን continue ስትሉ ድጋሚ ማረጋገጫ ሙሉትን ይሰጣችኋል። Debit account ስም እንደዚህ ጽፏል። Credit account ም ስም ጽፎልኛል። እኔ ከራሴ ወደ ራሴ ስለማድረግ ነው። እንግዲህ debit account ኡ የእናንተ የሆነና credit account ኡ ደግሞ የምትልኩለት ሰው ስም ይመጣላችኋል ማለት ነው እዚህ ጋር። ከዛ በኋላ ቀጥታ continue የሚለው እንደዚህ እንጫነዋለን ማለት ነው። ከዛን continue እንላለን። Continue ሲያደርግ loading ያደርጋል። ከዛ በኋላ ያው እንደምታዩት በቀጥታ በዚች ደቂቃ ውስጥ ምንም ሰልፍ ሳልይዝ፣ ምንም ሳልንከራተት፣ ምንም ባንክ ውስጥ እንቅስቃሴ ሳላደርግ በስልኬ ብቻ 100 ብር transfer አደረኩኝ ማለት ነው። እንደምታዩት እዚህ ጋር 100 ብር፣ 100 ብር ከ50 ሳንቲም ይላል። እንግዲህ በዚህ ለአገልግሎቱ በ150 ሳንቲም ይቆርጣል ማለት ነው። 0.0 0.05% ማለት ነው። እንደምታዩት ከላይ እንግዲህ በ screen ኡ ላይ እንደምታዩት የአቢሲኒያ text ገብቶልኛል። እንደምታዩት የውድ ደንበኛችን እንደዚህ እንደዚህ ብር ገብቶለታል የሚል text እንግዲህ ከላይ ደርሶኛል ማለት ነው። እንደምታዩት ቀጥታ በዚህ ደቂቃ ውስጥ እንትን ብሏል ማለት ነው። ይሄ ለምንድን ነው የሚጠቅመን? እንደ አጋጣሚ በተለያዩ ምክንያቶች የኢትዮጵያ ንግድ ባንክ የሌለበት ቦታ ጋር ቆመን ከሆነ እንግዲህ ቀጥታ የኢትዮጵያ ንግድ ባንክን ከመፈለግ ስልካችንን ብቻ አውጥተን እንደዚህ በቀላሉ አጠገባችን ወደ ያለው ባንክ እንደዚህ በስልካችን transfer አድርገን ሄደን ብሩን ማውጣት እንችላለን ማለት ነው። እንግዲህ ይሄኛውን እንግዲህ ብዙ ሰዎች application ኑን ለመጠቀም ፈቃደኛ አይደሉም፣ እንድትጠቀሙበት ነው። እኔ ግን ማበረታታው። እንዲሁም ብዙዎቻችን እዛው ዝም ብሎ transfer ለማድረግ ብቻ የሚመስለን አለ። ግን ከአንዱ ባንክ ወደ ሌላኛው ባንክ ማድረግም እንደሚቻል ለማሳየት።
እንግዲህ ውድ ተመልካቾቼ ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስላል። በቀጣይ በሌላ ቪዲዮ እመጣለሁኝ። እስከዛው ድረስ ይህንን ቪዲዮ like፣ comment እንዲሁም subscribe እያደረጋችሁ ለሌሎች እንዲደርስ share እንድታደርጉልኝ በአክብሮት እጠይቃለሁኝ። እስከዛው ድረስ መልካም ጊዜ ይሆንላችሁ። Bye bye።